እንግዲህ ዛሬ አህሙና ፈኪ ብቅ ብለዋል ማለት ነው በአንድ ላይ። እንግዲህ ሰሞኑን ከአንድ ላይ ሳላየናቸውም ለየብቻቸው ነበር ያየናቸው። ሁላችንም ጓጉተን ነበር፣ አንድ ላይ ኑልን፣ አንድ ላይ ኑልን እያልናቸው ነበር። ዛሬ አንድ ላይ ከች ብለውልናል ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ፈጣን መረጃዎች ይደርሷችኋልና ተቀላቀሉ እላለሁ። በዚህም በፊት share ና like እያደረጋችሁ የምታበረታቱኝ ጀዛከላ ኸይር አመሰግናለሁ ማለት ነው። እንግዲህ ዛሬ አህሙ ብቅ ብሏል። ክስተቱን እስቲ ያሳለፍኩትን ስሜቱን ልንገራችሁ እንዴት እንደነበር ሁላችሁም አይታችሁታል ይለናል። እንግዲህ የዛን ዕለት prank ኡን ቀን ይሆናል ብለን ነው የምናስበው። እንኳን እሱ እኛም ተጨንቀን ነበረ። የእሱ ስሜት እንዴት ይሆን? እኛ እዚህ ሁነን እያየ ነው ውሃ በጭንቅላቱ ሲደፋበት ያ ሁሉ እንትን ራህማ የሌላቸው ሲደፉበት ምን ብሎ ይሆን? ምን ተሰምቶት ይሆን? እስቲ ውስጡ ምን አስቦ ይሆን የሚለውን ዛሬ ሊያጫውተን እንግዲህ በመዲቲው መጥቶልናል። ሁላችንም እንጠብቀው በጉጉት ማለት ነው። በጣም ደስ ይላል ብዬ ነው የማስበው። ስሜቱን ከራሱ ስንሰማው ደግሞ በጣም በበለጠ ጥሩ ነው። እንኳን መጣልን ማለት ነው። ስለመጣ በዚህ አጋጣሚ ወደ አዲስ አበባ welcome ብለናል። እሺ ቀጣይ ደግሞ ጆሲ ነው። ጆሲ ደግሞ ሁለት ተከታታይ ድርንትኖችን እውነተኛ ታሪኮችን ያቀረበልን ኢንዶን ከልጅቷ ከባለ ታሪኳ ጋር ይዞልን እየመጣ ነው። እንግዲህ እስኪ ያሳዝናል፣ ተማሩበት፣ አስተማሪ ነው፣ ሁሉም ሴት ሊሰማው ይገባል ይህን ነገር እያሉ ነው። ቀደም ብላችሁ ደግሞ የተለቀቀውን part 1 እና part 2 ን እሱን እስከሚለቀቅ ድረስ እያዳመጣችሁ ብትጠብቁ ለመጨረሻው የደረሰውን የልጅቷ የምትናገረው ጋር ልታጣጥሙት ትችላላችሁና ልጅቷን ይዤላችሁ እመጣለሁ ብሎ ነበር። እንግዲህ ዛሬ የታሪኳ ባለቤት ልጅቷ ከች ብላልናለች ማለት ነው። አብረው እንግዲህ የሚያደርጉትን ጭውውት በጉጉት እንጠብቃለን። እንግዲህ ምሽት ነው አሁን የሚሱም በጆሲ ላይ ይመጣሉ። ሁላችሁም እንግዲህ እንድትጠብቁ ስንል በትህትና እናስታውቃለን። ስለዚህ ውድ ተመልካቾች ዛሬ በሁለት በኩል ደስ ደስ የሚል ነገር መጥቶልናል። ምሽቱ የቀለጠ ሊሆን ነው ማለት ነው። እና እንግዲህ አብሽሩ ውዶችዬ፣ ሁላችሁም እንዳትቀሩ ታዝማችኋል፣ ታድማችኋል። እንግዲህ የአህሙንም ስሜት እንዴት እንደነበረ እኛም ራሱ ስሜቱን ያሳለፍ ነው በ comment እናሰፍርለታለን ማለት ነው። በቪዲዮም እንግዲህ ሰርተን ገብተንለታል ተሰምቶን ስለነበረ እሱ ደግሞ እስኪ ምን ተሰምቶት ነው ስሜቱን ልንገራችሁ ኑ እያለ የመጣው የሚለውን እናያለን። የባለ ታሪኳም ታሪኩንም እንደው እስከ መጨረሻ በጣም ጓጉተን ነበር እና ልባችን ተሰቅሎ የተደመጠው ያን ደግሞ በትክክሉ ደግሞ በአንደበታቸው አንድ ላይ ሆነው እንዴት እንዳሳለፉት ለብዙ እህቶቻችን ትምህርት ይሆናል ብለዋልና፣ አዎ በእውነት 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 በጣም አሳዛኝ አስተማሪ የሆነ ታሪክ ነው ያስተማሩና ያሳዩና። አሁን ደግሞ የመጨረሻ ባለቤቶቹ ራሳቸው ሁለቱም ቀርበው ምን ይሉናል የሚለውን አብረን እናያለን። ስለምትከታተሉኝ ከልብ አመሰግናለሁኝ። ጀዛከላህ ኸይር። ምሽቱን እንግዲህ ከነ አህሙና ከነ ጆሲ ቤት፣ የአህሙ የሚመጣው በሜዲ ቤት ነው። መዲ ነው፣ መደኒ ነው፣ መደኒ ነው፣ መደኒ የሚለው ነው የሚመጣው። እንግዲህ እንድትከታተሉ በትህትና እጠይቃለሁኝ ማለት ነው። ምሽት እንገናኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውዶችዬ በጣም ነው የምወዳችሁ። ዛሬ የምናከብራቸው፣ የምንወዳቸው፣ የምንከታተላቸው ሁላቸውም ይመጡልናል እና በተስፋ እንጠብቅ ኢንሻ አላህ። በቃ ቻው።